በመጀመሪያ አመሰግናችኋለሁ። የአሃዱ ተመልካቾችንም በሙሉ ለሁሉም እንኳን ለሰሙነ ሕማማት በሰላም አደረሳችሁ፣ እንዲሁም ለትንሣኤውም በሰላም አደረሳችሁ እላለሁ። ፋሲካ ትልቅ በዓል ነው በሀገራችን። ትንሣኤ ትልቅ በዓል ነው እና በሕፃንነት እኛ የምናስበው ድሮ ትንሣኤ ይህንን የሁዳዴ ጾምን እናስታውሳለን። አባቶቻችን፣ አያቶቻችን፣ እናቶቻችን በጣም ትኩረት ሰጥተው ሲጾሙ ሲጸልዩ እናያለን። እኛ የምናየው የእንትኖችን በዓል ነው። ህዝባዊ የሆኑትን በዓላት እንደ ሆሳና እሱን እናስባለን። ጸሎተ ሐሙስ እናስባለን። ያን ጊዜ እንዲያውም ብዙዎቹ ቆሞሳት የወጣቶችን እግር ስለሚያጥቡ ያቺ እግራችን እንድትታጠብ እንፈልግ ነበር። አርብ ስቅለት ደግሞ ስግደቱን ደፋ ቀና ማለቱን እሱን እናስባለን። ግን ዋናው በፋሲካ ሌሊት እሱ ምንድን ነው ዶሮ ወጥ እሱ ትዝ ይለናል። ሁል ጊዜ በታላቅ ናፍቆት እንግዲህ የሚጠበቀው እሱ ነው። ይህን ሁሉ ዝግጅት የሚያደርጉ እንግዲህ ቤተሰቦቻችን ናቸውና ልጆች በቤተሰቦቻቸው እየተመሩ ነው ወደ ቀስ በቀስ ወደ አብይ ጾም ምስጢር፣ ወደ ሕማማት ሳምንት ምስጢር፣ ወደ ፋሲካ ምስጢር እያደግን ይሄን ነው እና በዛው በደረጃችን በእድሜያችን እየተረዳን ነው። እና እኔ እንግዲህ በዛ ነው እዛ ሀረር ውስጥ በአንጫር ወረዳ የሚባል ውስጥ ነበርና እዛ የተወለድኩት ያደግኩት። እዛ ሌሊት እዛ ቤተክርስቲያን ሄዶ መጥቶ መቁረብ እንትን ምንድን ነው ዶሮ ወጡን መብላቱን አስታውሳለሁ። መፍቻውን፣ ጾም መፍቻውን። ከዛ በኋላ ላይ ወደ ድሬዳዋ ወደ ምን ትምህርት ስሄድ እያደግኩም ስሄድ የበለጠ በጌታችን መድኃኒታችን የክርስቶስ ሕማማት መሳተፍ፣ መጾም፣ መጸለይ ላይ ትኩረት እያደረግኩ ሄድኩ ማለት ነው። አገልግሎትም እንግዲህ በሀገራችን ገና ተማሪ እያለሁ ነው እኔ ወደዚሁ ክህነት ሕይወት ለማገልገል አንድ ታላቅ ካህን ሲጋብዙን እኔም እስቲ ልሞክር ብዬ ገባሁ። ግን ያው በካቶሊክ ቤተክርስቲያን ወደ አገልግሎት ሲገባ ረጅም ጊዜ ነው የሚወስደው። ያው የሰከንደሪ ትምህርት አለ፣ እንደ ማንኛውም ትምህርት እየተማሩ ዝግጅት ይቀጥላል። ከዛም በኋላ የፍልስፍናና የቴዎሎጂ ትምህርት አለ። እሱንም ፍልስፍናውን እዚሁ ኢትዮጵያ ሆኜ ጀመርኩኝ። በራሳችን የመንፈሳዊ ኮሌጅ እና ከአዲስ አበባ ዩኒቨርሲቲ ጋር ተጣምሮ ቀጠል። ከዛ በኋላ ቴዎሎጂ ደግሞ ለንደን እንግሊዝ ሀገር ሄጄ እሱን ተምሬ መጣሁ። ከመጣሁም በኋላ እንደገና ተመክሮ ተብሎ ደግሞ አንድ ዓመት ተኩል ገጠር ውስጥ ወለጋ ትምህርት ቤት እያስተማርኩ ምን እያልኩ አገለገልኩ። ከዛ በኋላ ነው ድቁና የተቀበልኩ። ድቁና ከተቀበልኩ በኋላ ደግሞ ከአንድ ዓመት በኋላ ክህነት ተቀብዬ ወደ ክህነት ዓለም ገባሁ ማለት ነው። እና በክህነትም እንግዲህ በደምቢዶሎም አገልግያለሁ፣ ጅማም ቦንጋም አካባቢ አገልግያለሁ። እንግዲህ በጣም ረጅም ዓመት ነው። አሁን እንኳን ወደ ቦንጋ፣ ጅማ ያገለገልኩበት ዓመት ቢቆጠር ወደ ምናልባት 35 ዓመት፣ 37 ዓመት ይሄዳል። ምክንያቱም እኔ ቦንጋ እና ጅማ በማገለግልበት ጊዜ የደርግ ዘመን ነበር። በደርግ ዘመን ደግሞ ሃይማኖት አይወደድም ነበር። ሃይማኖት ብቻ አይደለም፣ ሃይማኖተኛም ሰው አይወደድም ነበር እና እኛም በዛ ውስጥ ብዙ መከራ አይተናል። ቤተክርስቲያን ተዘግቶብናል። ትምህርት ቤት፣ ይሄ ምንድን ነው የጤና ጣቢያ፣ የእርሻ ቦታዎች ምን ሁሉ ተወርሰዋል። እኛም ከሌሎቹ ጋር እንዲሁ በእምነታችን ብቻ የተነሳ እኔም ራሴ ታስሬ ነበር ጅማ ላይ። እና የእምነት እና የእምነት ሰዎች አገልጋዮች የማይወደዱበት ዘመን ነበር። በኋላ ግን እግዚአብሔር ይመስገን ያ ተነሳ። እንደገና ለትምህርት ወደ ጣሊያን ሀገር ሄጄ ይሄ ማህበራዊ ዘርፍ social science የሚባለውን አጥንቼ መጣሁ። እዛ ሁለተኛ እንዳትመለስ የተባልኩበት አካባቢም እንደገና ወደ ጅማ ወደ ቦንጋ ሄጄ አገልግዬ መጣሁ። አገልግሎታችን ከህዝብ ጋር የተገናኘ ነው። ይሄም የሆነው ወንጌል ነው። በወንጌሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሂዱና አስተምሩ ባለው መሰረት ሁሉ ቦታ በማስተማር፣ ወንጌልን በማስተማር፣ የሚጠመቀውን በማጥመቅ፣ ክርስትናን በሕይወቱ እንዲኖር በማድረግ ላይ ነው የሚያተኩረው። የማህበራዊ ዘርፍ ስራዎቻችን ሁሉ የወንጌል ፍሬ ናቸው ማለት ነው። ማስተማርም ሆነ ማከምም ሆነ ማህበራዊ ስራም ሆነ ድጋፍም ሆነ። አሁን በማስተማር ለምሳሌ በሀገራችን ላይ ወደ ከ430 በላይ ትምህርት ቤቶች አሉ በመላው ኢትዮጵያ። እንዲህ የሚታወቁ ትምህርት ቤቶች አዲስ አበባ ውስጥም አንዳንድ ቦታ አሉን። ግን አብዛኛው ትምህርት ቤት ገጠር ውስጥ ነው ያለው። እሱ ደግሞ ለምንድን ነው? እድል እንዲያገኙ በማለት አስተማሪ ወይም ቁሳዊ ጉዳዮች በቀላሉ በማይደርሱበት አካባቢ ቤተ ክርስቲያን በበቅሎም ሄዳ በአህያም ጭና ሄዳ ታስተምራለች። ምክንያቱም እውቀት ትልቅ የሰው ልጅ ሀብት ነው። በተለይ ለሴት ልጆች። እዚህም አሁን ለምሳሌ ቅድስት ማርያም ትምህርት ቤት የሚባል አለን። ወደዚህ ወደ ጎጃም በር መውጫ 94 ዓመቱ ነው ሴት ልጅን ሲያስተምር። ይሄ አሁን ናዝሬት School፣ Nativity Girl School እንደዚህ የምንላቸው 70 ዓመታቸው ነው። ሴት ልጅ ትምህርት ነው የሚያስፈልጋት። ከተማረች ራሷ ትመራለች። አሁን ብዙ ስለተማሩ ይኸውና እኛ ደስ ብሎናል። ለምሳሌ ፕሬዚደንት ሳህለወርቅ ሲባሉ ደስ ይለናል። ወይም ወይዘሮ አዳነች አቤቤ ሲባሉ ወይም ሚኒስትሮቹ ምኖቹ ሁሉ እዛ ደረጃ ሲደርሱ ማየት ደስ ይለናል። አሁን አንድ ትንሽ ትምህርት ቤት አለችን መተከል የሚባል በጉሙዝ ውስጥ፣ የጉሙዝ ልጃገረዶችን hostel አድርጎ የሚያስተምር። የጉሙዝ ልጃገረዶች ስምንተኛ እንዲጨርሱ እየታገለች ነው ቤተክርስቲያናችን። ምክንያቱም ከ8 በፊት ወላጆቻቸው ይድሯቸዋል። ስለዚህ እስከ 8 የተማረች የጉሙዝ እናት ወደፊት ልጇን እስከ 12 ታስተምራለች። 12 የተማረች ኮሌጅ፣ ዩኒቨርሲቲ ታስተምራለች። እና ለውጥ በኃይል አይደለም፣ በግዴታም አይደለም፣ በማስተማር ነው፣ በመደማመጥ ነው፣ በመከባበር ነው። እና በዚህ መንፈስ ነው እንግዲህ ትምህርት ላይ የምታተኩረው ቤተክርስቲያናችን። በሕክምናውም ዘርፍ እንደዚሁ ነው። እንደዚሁም ደግሞ ማህበራዊ ዘርፍ አሁን የእማሆይ ተሬዛ እህቶቻችን ደናግሎች አሉ። አሁን 6 ኪሎም ብትሄጂ አስኮም አሉ። እና እነሱም ደግሞ የተጎዳውን፣ የተቸገረውን፣ ጎዳና ላይ የወደቀውን አንስቶ አጥቦ ምን ብሎ የክቡር መሆኑን የእግዚአብሔር ፍጡር መሆኑን አውቆ ቢሞት እንኳን በክብር መስተናገድ ያለበት እያንዳንዱ የሰው ዘር ክቡር ነው። ስለዚህ ከጽንስ እስከ ተፈጥሯዊ ሞት ድረስ ሕይወት የእግዚአብሔር ስጦታ ናት። ስለዚህ መጠበቅ አለበት ብላ ቤተክርስቲያናችን የምታስተምረው ለዚህ ነው። በጽንስም ላይ ሆነ ደግሞም አረጋውያን ላይም ሆነ እነሱንም መንከባከብ የምታደርገው በዛ ስለሆነ የወንጌሉ ፍሬ ነው። እንግዲህ መነሻው ወንጌል ነው። በሱ ነው እንጂ አሁን ማን መብራት የሌለበት፣ ስልክ የሌለበት ሄዶ ከውጭ ሀገርም ድረስ የመጡ ሚስዮናውያን እዛ ሁሉ እንዴት ያገለግላሉ? ይሄ እንግዲህ በወንጌል ታዝዞ ነው ማለት ነው። ሀገራችን ሁኔታ ሁላችንን የሚያሳስብ ነው። እንኳን እኛ እዚህ የምንኖር ኢትዮጵያውያን ወይም ውጭም ያሉ ወገኖቻችን ይቅርና ኢትዮጵያን የሚወዷት፣ ኢትዮጵያን የሚያውቋት ሰዎች ሁሉ የሚጨነቁበት ጉዳይ ነው። ምንድን ነው በኢትዮጵያ ላይ የደረሰው በማለት ሁሉም ተክዘው የሚመለከቱበት ጊዜ ነው። እኛም እናዝናለን። በሀገራችን ላይ የደረሰው ሁኔታ በጣም ነው የሚያሳዝነን። እንዲህ አይነት ጥላቻ፣ ጥላቻ ደግሞ ወደ ጦርነት፣ ቂም በቀል የሚካሄድባት አገር መሆኗ በጣም አሳዝኖናል፣ ሆኗልም። በሰሜንም በደቡብም በምዕራብም በምስራቅም ሁሉ ቦታ ሆኗል። እና ቤተክርስቲያናችን በዚህ ላይ በፊትም ቢሆን ከሌሎች የሃይማኖት አባቶችና ወገኖቻችን ጋር በመሆን መፍትሄው ውይይት ነው፣ እንወያይ፣ ወይም እናንተ ተወያዩ፣ የሚመለከታችሁ ሰዎች ተወያዩ፣ ተነጋገሩ በማለት ብዙ ለምናለች። አልተደመጥንም። ትኩረት የተደረገው ኃይል ላይ ነው። ኃይል ኃይልን ያመጣል እና ይሄ ደግሞ እልቂት ላይ ነው ያመጣው እና ስንት ህዝባችን እንደተፈናቀለ እንደተሰደደ የምናውቀው ነገር ነው። በዚህም እናዝናለን። እግዚአብሔርም በቃ እንዲለን ነው አሁን በዚህ በሕማማት ሳምንትም እየጸለይን ያለ ነው። እውነት ነው። በቃ ለብዙ ነገር ተብሏል ውጭ ሀገርም። እኛ ደግሞ በሀገራችን ውስጥ በቃ ማለት የቂም በቀሉ በቃን፣ ጥላቻው በቃን፣ መገዳደሉ በቃን እና መናኮሩ መናቆሩ ሁሉ በቃን፣ በቃ በለን ለእግዚአብሔር ነው እንግዲህ በቃ በለንና ምሕረትን አውርድልን ብለን አሁን በዚህ በሕማማት ሳምንትም እየጸለይን ነው ያለ ነው እና ይገርማል። ይኸውና እኛም ወንድሞቻችን እና እህቶቻችን ሙስሊሞችም አብረን እየጾምን እየጸለይን ነውና የኢትዮጵያ አምላክ ይሄንን ጾምና ይሄንን ጸሎት ይሰማል። ለመጀመሪያ ጊዜ አይደለም ኢትዮጵያ እንዲህ አይነት ችግር የገጠማት፣ ግን ከባድ ሁኔታ የተፈጠረብን በአሁኑ ጊዜ ነው። ባለፉት 50 ዓመት እንበል፣ ኢትዮጵያ እኮ የ3000 ዓመት ታሪክ ህዝብ ናት። ታሪክ ያላት ትልቅ ህዝብ ናት እና የኢትዮጵያ እሴቶች ብዙ ናቸው። እኔና አንቺ አሁን ዝም ብለን ወደ ምንድን ነው ወደ ደብረ ሊባኖስ እንነሳና እንሂድ ብንል ያለችንን ቆሎና ጭብጦ ቋጥረን እንጓዛለን። በእግር ስንጓዝ ያው ሩቅ ስለሆነ ይመሽብናል። አንድ ቦታ እናንኳኳለን። አሳድሩን፣ የእግዚአብሔር እንግዶች መጡ ብለው ተቀብለው እግራችንን አጥበው አልጋ ሰጥተው ምን ብለው በማግስቱም ደግሞ መንገድ ሸኝተው አሳይተውን በዛ በኩል ስትሄዱ እንዲህ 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 ስላለ ተጠንቀቁ ብለው ነው ኢትዮጵያ ውስጥ እንዲህ ሲያገኙን እኔና አንቺን ዘራችንን አይጠይቁንም። ከየት መጣችሁ አይሉንም። ይህች የሃይማኖት ሀገር ናት። እግዚአብሔር የሚወዳት ሀገር ናት። የነበረችም ናት፣ አሁንም ናት። ስለዚህ ባለፉት 50 ዓመት ሀገራችን አትለካም። ያንም አያቶቻችን አባቶቻችን ያስተላለፉልን መልእክት ትልቅ ነገር ነው። አይሁዳውያንን ተቀብለናል፣ ሀገራችን አስተናግዳለች። ክርስትና ሃይማኖት ሲመጣ ክርስትናንም ተቀብለን በደንብ አስተናግደን የራሳችን አድርገነዋል ክርስትናን። እስልምናም ሲመጣ በስደት ነው የመጡት፣ እነሱንም ተቀብለናል። የራሳቸው ሀገር ነው የሆነችው ለሙስሊሞችም። በአሁኑ ጊዜ ኢትዮጵያ ወደ 1 ሚሊዮን የሚሆን ስደተኛ እያስተናገደች ነው። ከሶማሌ፣ ከኤርትራ እንዲሁም ከደቡብ ሱዳን ብዙ ስደተኞች እያስተናገደ ኖሯት አይደለም፣ ግን ተቀባይና የምታስተናግድ ሀገር ናት። ይህች ሀገራችን ትልቅ ሀገራችን ናት እና ይህ በአሁኑ ጊዜ የደረሰው ቢያሳዝነንም በዚህ በአብይ ጾምና በዚህ ደግሞ አሁን በሕማማት ሳምንት ክርስቲያኑም በሚያደርገው ጸሎት የእግዚአብሔር አምላክ ሰምቶ እግዚአብሔር በምሕረቱ እንደሚጎበኘንና መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው እንዲለን እኛም በማናውቀው ውስጥ ገብተን ብዙ ሰው አሳዝነናል፣ አጋለናል። አንዳንድ ጊዜ ስንጣላም እኮ የመጣላቱን እንትኑን ምክንያቱን ብናውቀው እኮ ጥሩ ነበር። አንዳንድ ጊዜ እኮ አናውቀውም ለምን እንደምንጣላ። እንግዲህ ይሄ ቁጣ ነው እንጂ እኔና አንቺ ዝም ብለን ከምድር ተነስተን የምንጣላው በማናውቀው ነገር ሲሆን የእግዚአብሔር ቁጣ ነው እና ይሄንን አንሳልን የምንልበት ሕማማት ሳምንት ላይ ነው ያለ ነው። በተለይ እንዲህ አይነት በዓል በሚመጣበት ጊዜ፣ ፋሲካ በዓል በሚመጣበት ጊዜ በዚህ በሕማማት ሳምንትም ሆነ በዓርብ ስቅለትም እየሰገድን እያለቀስን በኃጢአታችን እያዘን እግዚአብሔር እንዲታረቀን በምንለምንበት ጊዜ የተጎዱ ወገኖች እንዳሉ እናውቃለን። የተቸገሩ ወገኖች እንዳሉ እናውቃለን። የተቸገሩ መከራ ውስጥ ያሉት ብዙውን ጊዜ ሩቅ አድርገን እናስባቸዋለን። ጎረቤታችንም የተቸገረ አለ። የአብሮ ከኛ ጋር የሚሰራም የስራ ባልደረባችንም ወይ ቤተሰቡ ጋር ችግር አለው ወይ አንድ ነገር አለው እና እኛ ልባችንን ወደ እግዚአብሔር ካስገዛን የችግረኛውን ድምፅ ለመስማት እድል ይሰጠናል ጌታ። ስለዚህ እኛም ይሄንን ፋሲካ በምናከብርበት ጊዜ የተጎዱትን የተቸገሩትን በማሰብ ካለን በማካፈል ይህንን ፋሲካቸውን እንዲሞሉ የምናደርግበት ወቅት ነው በአሁኑ ጊዜ። በዚሁ በከተማችን ብቻ ሳይሆን ከዛም አልፎ እነዚህ ጦርነት ተካሄደበት በተባለው አካባቢ በትግራይ፣ በአማራ፣ በአፋር እንዲሁም ደግሞ በቤኒሻንጉል ጉሙዝ እንዲሁም ደግሞ በወለጋ በተለይ ምዕራብ ወለጋ አካባቢ የደረሱ ችግሮች ብዙ አሉና እነሱ አካባቢ ላይም ሁሉ ያሉ ችግረኞችን በማሰብ በደቡብም ብትሄጂ እንደዚሁ ድርቁም የደረሰብንና ያን ሁሉ በማሰብ ኢትዮጵያውያን እንደ ኢትዮጵያውያን እንድንረዳዳ እዚህ አሁን ያለንበት ጠቅላይ ጽሕፈት ቤት ነው። ይሄ ጠቅላይ ጽሕፈት ቤትም በተቻለ መጠን ከዓለም ካለችው ካቶሊክ ቤተክርስቲያን ጋር በመተባበርም ለተቸገሩ ባሉበት ቦታ እርዳታው እንዲሄድ እየተደረገ ነው እና አሁንም ይበልጥ ልናደርግ እንችላለን። ዋናው ደግሞ ለነዚህ ለተቸገሩ ወገኖች እግዚአብሔር አምላክ ራሱ እንዲደርስላቸው፣ እሱ ከደረሰላቸው እኮ እሱ ሁሉ ነገር ይሰጣቸዋል። እግዚአብሔር እኮ ቸር ነው። ስለዚህ የሰው እጅ ምናምን ሳያዩ እግዚአብሔር በሰጣቸው እንዲኖሩ እግዚአብሔር ፈቅዶ ምሕረቱን አውርዶ እውነትም ይህ የትንሣኤ በዓል የብርሃን በዓል የተስፋ በዓል እንዲሆን ነው ጸሎቴ፣ ምኞቴ። እግዚአብሔር ይስጥልን፣ እግዚአብሔር ይባርከን። ስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።